እዚህ ነው ያደርኩት። እንዴ ይሄ ልጅ እዚህ ሳይመጣ አድሮ ነው? ወይ ተመስገን፣ ቤት ነው እንዲያደረው። ግን እንዴት ሲገባ አልሰማሁትም። እቺ ደግሞ ማናት?
ምንድን ነው? አንቺ ምን ሆነሻል?
ምንም።
እና ምንም ሳትሆኚ ነው እንደዚህ የሚያደርግሽ?
እንትን እኮ አይጧ በላይ ላይ ስታልፍ።
የምን አይጥ ነው የምትይው?
የአይጥ ነው መቼስ የሰው አይኖርም።
ትላንት ከዛች አብሮ አበድሽ ጋር አንዴ ከክ ምን ስትሉ ነበር ያሌለብኝን። ዛሬ ደግሞ የምን አይጥ ነው የምታወሪው?
እሺ ይቅርታ በቃ።
ለምኑ ነው ይቅርታው?
ከእንቅልፍ ስለቀሰቀስኩ።
ወይኔ ኪሩቤል፣ ሰው በገዛ ቤቱ ማረፍ ያቅተዋል። ቆይ እሺ ልሂድ።
ይቅርታ አልኩህ እኮ።
ደግሞ ከአንቺ ሙስ አልኩ ምናምን ትያለሽ እንዴ? ሂጂ ውጪ አሁን በቃ። ተጎዳሽ? ነይ እስኪ ቁጭ በይ።
ደህና ነኝ።
እያየሽ አትሄጂም እንዴ?
አንተ ስትጮህብኝ ነዋ ታዲያ።
እሺ ልሂድሽ ነይ።
ደህና ነኝ። በቃ ቁርስ እየሰራሁልህ ነው። ና ምግብ።
ቀሚሷን የምታከብር አንድ ሴት ተገኘች። በጣም ጥሩ ነው። ቁርሱ እስኪደርስ ልተኛ። እፍ።
አለም፣ አለምዬ፣ ምን ነው ዛሬ ደግሞ አኩርፈሻል? በል።
ኧረ አላኮረፍኩም።
የባለቤቴን ጸባይ መች አጣሁት ብለሽ ነው? ሲጠሩሽ አቤት አትይ፣ ሲያናግሩሽ አትመልሺ።
አንዳንዴ እንደዚህ ያስፈልጋል።
አለምዬ ሙች፣ አንቺ ስትጫወች እንጂ ስታኮርፊ አያምርብሽም።
አይደል?
ግን እንደው ምን ሆነሽ ነው? እስቲ ንገሪ።
ምንም አልኩ እኮ።
ጠዋት ከዛች ከጽዮን ጋር ስትጣሉ ሰምቻለሁ። ምን ተፈጥሮ ነው? ቆይ።
ኧረ ምንም፣ የእሷ ነገር በዋል ፈሰስ ሆነ እኮ።
እንዴ ቆይ እንደዚህ የምታበሳጭሽ ከሆነ ለምን አትሄድም?
አይ አንዳንዴ እኮ ነው።
እንዴ አለምዬ፣ ዝም ማለቴን አትይ። በጣም በተደጋጋሚ እያየኋት ነው። ቆይ ለአንቺ የምትመልስልሽ መልስ ምንድን ነው? ልጆቻችን እንኳን እንደዚህ ደፍረው አይናገሩሽም እኮ።
ልጅነት ነው። ትንሽ ቆይታ መተው አይቀር።
ቆይ ሲጀመር ልጅቷ ማን ስለሆነች ነው? አንቺ ትግባ ስላልሽ እኮ ነው እዚህ የቆየችው አይደለም እንዴ?
ውይ አትጨቃጨቀኝ በእናትህ በቃ። ልጅቷ ማንም አይደለችም። ጠዋት ዕቃ ሰብራ ተጋጭተን ስለነበረ ነው።
ድሮስ ከልብ ያልተሰማሩበት ስራ ምኑ ሊያምር።
በቃ አሁን እሷን ተዋትና ስለ ልጃችን ሚስት ምን እንደተባልክ ንገረኝ።
ስሟን ላለመጥራት ነው? ተይ ተይ አለምዬ ተይ፣ በዚህ ልክ ጥላቻ ጥሩ አይደለም።
ውይ አንተ ደግሞ የእሷ ጠበቃ ነህ።
እሺ እሺ እሺ፣ አትናደጂ በቃ ተይ።
እኮ ከምን ደረሰ? እኔ ላጣራ ስርህ አርፈሽ ተቀመጭ አልከኝ።
አልረሳሁትም እኮ።
እና የደረስክበትን አሳውቀኛ።
እሺ እዚህ ይምጡና እናውራ።
የት? እዚህ ቤት?
አዎ ምን ችግር አለው?
እንደዛም አይሆንም።
ለምን? እንደውም እኮ በዛውም ቤታችንን ታየዋለች።
ገና ለገና ለልጄ ሚስት ትሆናለች አትሆንም የሚለውን ውሳኔ ሳልወስን ቤቴንማ ለማንም አላሳይም።
ምሩን ነው ማንም ያልሻት?
አንተ ደግሞ ሰው ለማመስገን አትቸኩል።
ይኸውልሽ አሁን በምን መላ በምን ዘዴ ነው ታዲያ ሀሳቧን ላስቀይራት የምችለው?
ጽናት፣ ጽናት፣
ጽናት የለችም። ፊልዷን ቀይራለች።
የት ሄዳ?
አለች ግን ያው ወጣ ብላ ነው።
ከማን ጋር?
ማለት
ማለቴ ብቻዋን ነው ወይስ ከዛ ልጅ ጋር ነው የሄደችው?
ያ ልጅ ያልከው ማን እንደሆነ ባላቅም፣ ግን እኔ ያየሁት ብቻ እንደወጣች ነው።
ያን ልጅ ባታውቂው ነው የሚሻልሽ።
እንዴ ለምን?
አሁን እሱን ተይውና ቁርስ አልደረሰም?
ዊ ኪራዬ አልሰማህም እንዴ?
ምን?
ምኑን? ኑሮ እኮ በጣም ተወዷል። አስቤዛ በጣም ስለተወደደ ቁርስን ከቻላችሁ አጠጋግታችሁ ወደ ምሳ፣ እራትን ደግሞ ከቻላችሁ አጠጋግታችሁ ወደ ምሳ አድርጉትና በቀን አንዴ ምሳ ብቻ ብሉ ነው የተባለው።
ማን ነው ደግሞ ያለው?
ማን ያለው? ኪራ ደግሞ እንዴ አንተ ማስታወስ ማለቴ ጆሮውን ብቻ አይ አይን ጆሮውንም ነው እንዴ?
ምን ነው አንቺ?
ኧረ እኔ ምን አልኩኝ እንዴ? ምን ነው ኪራ እንደ ኤርታሌ ፈነዳዳህ እንዴ? በቃ ፍታኝ።
አንቺ ልጅ ግን እረፊ። በጣም አፍ እያበዛሽ እንዴ! አፍሽን ነው የምልሽ።
ኧረ ምን አይነት ጉድ ነው እንዴ ኒና? አሁንስ የኔ አፍ መከራ በዛበት። ያደለው ከንፈር በሰው ይሳማል። እኔ እዚህ ሁሉም እየመጣ ወሬ አውራሽበት አፍሽን እግርሽን ይለኛል። አይ ኒና ምን አይነት እድል ነው ያለሽ? ኧረ አዳሜን ስጠኝና ገላግለኝ።
አማዬ እስካሁን እያሰብሽ ነው?
እና ምን ላድርግ? ገና የመጀመሪያ እኮ ነው ሲሄድ።
እንደውም ይኸውልሽ ለመሄድ በጣም ዘግይተሻል። እሺ?
እኔ እንጃ ግን እኔ ብቀርስ?
ምን ማለት ነው ደግሞ እሱ?
እዛ ሄጄ ምን አደርጋለሁ? አልበላ አልጠጣ፣ ቢያመኝ ደግሞ ሰው ማሳቀቅ ነው።
እንደዛ አይባልም እንዴ! ምን እያልሽ ነው?
እና ምን ልበልሽ? እናት ፊት ደግሞ እንደዚህ መሆን አልፈልግም።
ይኸውልሽ እኔንም እኮ እናቴ የወለደችኝ አርግዛ ነው አይደል እንዴ? በቃ ስለዚህ አይታሽ መረዳት አይከብዳትም።
ይቅርታ ናሆሜ፣ ግን እኔ እንደዛ ሲሆን ከህመሜ ጋር እንጂ ከእርግዝናው ጋር የምታያይዘው አይመስለኝም።
እንዴ ምሩ፣ ምን እያልሽ ነው? እናቴ እኮ ይሄን ያህል መጥፎ ሰው አይደለችም። በቃ የእሷ ፍላጎት ልጅ ነበር፣ እሱን ደግሞ ልንወልድ ነው አይደል እንዴ?
በእሱ ራሱ መዘዝ እንደመጣብኝ አልሰማሁም።
ምን አልሽ ምሩ?
ምንም፣ በቃ እንሂድና ቶሎ እንመለስ።
እሺ እናቴ፣ አንዴ ነሽ ጨፍኝ።
ለምን?
አንዴ ጨፍኝ። እንዳትገልጭ ተናግሬያለሁ። አሁንም መግለጥ ይቻላል። ባለፈው ልሽ ነበር።
በጣም አመሰግናለሁ።
እጅሽ አሁን እጅሽ ላይ አድርጊያት ና እንሂድ። እንዴት ነው የሚያምርብሽ? እንሂዳ።
ማን ነው? ማን ነው?
እንግዳ ነው፣ ክፈቺ።
ተሳስተሽ ይሆናል። እኔ ማን ፈልጎኝ ይመጣል? ተሳስተሻል።
እንዴ እኔም ቤት ስመጪ እንደማረግሽ ልታረጊኝ እንዳይሆን ብቻ።
ይህን ድምፅ አውቀዋለሁ።
እንዴት ነሽ?
ኒና፣ እዚህ ምን ትሰሪያለሽ?
እንዴ ኪዩዬ፣ ምንም ቢሆን እኮ ብቸኛ እያለሁ አብረሽኝ ነበርሽ። እኔም ደግሞ አንቺ ብቸኛ ስትሆኚ ከጎንሽ ልሁን ብዬ እኮ ነው።
እሺ ነይ ግቢ።
እኔ ምለው ምን ነው ግን የተከራየሽበት ቤት በሁለት እግሩ የሚቆም ውሻ እንዳለ አልነገርሽኝም እኮ። ምን አለ ብትነግሪኝ።
እንዴ አንቺ ልታስባርሪኝ ነው እንዴ? ነይ ግቢ።
እንዴ አልገባሽም እኮ ስገባ ከእግር እስከ ራሴ እንዴት አድርጋ እንዳየችኝ፣ እንዴ ዘላ የምትነክሰኝ እኮ ነው የመሰለኝ የነበረው።
አንቺ የምታወሪው ነገር አታውቂም። ነይ እንዳታስባርሪኝ፣ ነይ ግቢ።
መጣሁ። ምን ፈለግሽ?
እንዴ ሰላምታ አይቀርም።
እሺ፣ እንዴት ነሽ?
ደህና ነኝ። እንዴት ነሽ?
መንገዱን ቤቱን እንዴት አወቅሽው?
መንገድ መሸምደድ ላይ ጎበዝ ነኝ።
አዎ፣ የሰው ጭንቅላት አነጣጥሮ መግጨት ላይም ጎበዝ ነሽ። አረ ምንም። እና ምን ፈለግሽ?
ኪራ።
ኪራ የለም።
ቆይ አንዴ፣ አልተረዳሽኝም።
አዎ፣ ሰውን ብዙም አልረዳም።
እኔ እኮ የፈለግኩት
እኮ ኪራን አይደለ? የለም።
እንዴ ምን ሆነሽ ነው? ቆይ አንዴ አስወሪኝ።
እሺ፣ ግን እኔ ስለሌለ እንጂ እኮ ሰውን የመስማት ችግር የለብኝም።
እሺ፣ አሁን የምፈልገው ኪራ የደረሰበትን አደጋ ታውቂያለሽ አይደል?
አዎ፣ ስለ እሱም አላውቀው ነገር የለም።
በጣም ጥሩ። እኔም ማወቅሽን ነው የምፈልገው። እኔ እንደገጨሁት ታውቂያለሽ?
አዎ አውቃለሁ።
አሁን የምፈልገው ኪራ ከተወሰነ ዓመት በፊት የነበረውን ነገር እንደረሳ ሰምቻለሁ። So አሁን ከዶክተሮች ጋር ተመካክሬ የነበረውን ትውስታ ለመመለስ ነው ያሰብኩት።
ኧረ እንዲህ ብለሽ ልገቢ።
ምን አልሽኝ?
ከዶክተር ጋር ነው አይደል ያልሽኝ?
አዎ።
እኛ ደግሞ ከፈጣሪ ጋር ተጋግዘን እናድነዋለን። እንግዲህ እርዳታሽ አያስፈልገን።
የተግባባን ነው አይመስለኝም። ወይ ውስጥ ሆነን እናውራ እንዴ?
አይ መግባት ፈልገሽ ካልሆነ በስተቀር እኔና አንቺ መቼም አንግባባ።
በቃ ሌላ ሰው ሲመጣ አስረዳቸውና ከእነሱ ጋር እንግባባለን።
ይገርማል።
ምን ይገርማል? እንደውም በትዳር መሰብሰብ ነው ለሱ ጥሩ የሚሆነው።
አረ ትዳር መሰብሰብ እያላችሁ አታቃሉት።
እና ምንድን ነው?
እስር ነው፣ የቁም እስር።
አረ እንደዛ አይባልም።
ምን ነው መንገድ ላይ ነሽ እንዴ?
የምን መንገድ?
የትዳሩ ነዋ።
ኦ አባቱ እዛው በጸበላችሁ ትዳር አላለም።
ቆይ አንተ እንደዚህ እንደ ጦር የፈራኸውን ነገር ነው እንዴ እኔን ትዳር ምናምን እያልክ የምመክረኝ?
እሱማ ጥሩ ነው።
እና ለምን ፈራው?
ያው አንተ ራስህ ታውቃለህ። እኔ ለሰዎች ደስታ መስጠት እችላለሁ ወይ ብሎ መጠየቅ ያስፈልጋል። እኔ ደግሞ ምክር እንጂ ደስታ መስጠት አልችልበትም።
አይ የሰው ልጅ እኮ በምን እንደሚደሰት አታውቅም። ምናልባት ከምክር ቢሆንስ ፍቅር ያዛት።
ከምክር ደግሞ ፍቅር ይይዛል እንዴ?
አዎ ፍቅር እኮ ነው።
ምን ነው ይዞ ያውቃል?
በትንሹ።
ከማን?
እኔ እንጃ ከቤታ መሰለኝ።
አሁንም አንተ እሷ ላይ ነህ
ማለት?
አይ ናሆም ጋር ልደውል እስኪ እንዴት ሆነ በእናትህ።
እሺ ደውልለት።
እኔ የምለው ኪዩ፣ ይሄ ሰውዬ ግን ለጋዜጣና ለመለጠፊያው ከአቅሙ በላይ ወጪ ያወጣል ልበል?
በቃ አንቺ ማያሳስብ ነገር ነው የሚያሳስብሽ።
ታዲያ ምን ላድርግ? ቢያንስ እኮ ያሰብኩትን ልናገር ብዬ ነው።
እሺ ስለምን ላውራሽ?
ስለ ኤዱ።
ኤዱ ለምን ሄደሽ ልትይኝ ከሆነ አላውቅም።
ኧረ እኔም እንደዛ አልልሽም።
እና ምን ልትይኝ ነው?
እንዴ? በቃ እኔ ከዚህ በላይ ይዤ መቆየት አልችልም። እንዴ
ምንድን ነው?
ይኸውልሽ ደግሞ እዚህ እንዳትንፈራፈሪብኝ። ሆ እዚህ ጠባብ ቤት ውስጥ እንዳንጫረስ የሚያገላግለን እንኳን የለም።
እንዴ ምንድን ነው?
ይኸውልሽ ኪዩዬ፣ የምነግርሽ ነገር ሀቅ ነው።
አይጭ እባክሽ ወደ ጉዳዩ ግቢ።
ኪዩ፣ ኤዱ ከኪራ ፎንቃ ነበረባት።
እሱ ነው እንዴ?
አልገባኝም። ቆይ እሱ ነው ስትይ ታውቂ ነበር እንዴ?
አዎ በቅርቡ ሰማሁኝ።
እንዴ እና ምን አልሻት?
ምን እላለሁ ፈልጎ አይደል ግን ያው አሁን ላይ ግን አትወደውም።
እሱንም ልነግርሽ ስል
አይኒና በቃ ለወሬ ሟች ነሻ።
ይህንን ካወቅሽማ ከጽናት ጋር መጣላታችሁን ነግራሻለች።
ምን እንዴ ተጣልቶ ነበር እንዴ?
አዎ ብታይ ኪዩ፣ ጽናት አውቃባት ተጣሉ። ከዛ በቃ ተናዳ ሄደች።
እንዴ ቆይ ለዛ ነው ድንገት ተነስታ ሄደችው?
አዎ።
እና ታዲያ እኔ ምን አደረግኳት? ምን አለው ቢያንስ ስልኳን እንኳን አንስታ ደህና ነኝ ብትለኝ።
እንዴ እና እኔ ምን አውቃለሁ? ስትሄድ አልተከተልኳት። እንዴ እኔ እንዴት አውቃለሁ?
እማ እባክሽ ከወጣን በኋላ እንከራከር።
አላውቅም ግን ልቤ ፈራ።
እንዴ እንዴት ነው ቆይ ነው ብለን የምንቀረው እናቴ?
እና እንሂድ።
እንዴ አዋ አማችሽ ጠርታሽ እንዴት ትቀሪያለሽ?
እኔ እንጃ ግን ውስጤ እርብሽ እርብሽ እያለብኝ ነው።
እማዬ ሰላም ሊወርድ ስለሆነሽ አሁን በቃ እንሂድ።
ግን አሁን አውቀ መሀን ነኝ እንዳልክ ስታውቅ ምን የምትል ይመስላል?
አላውቅም፣ ግን እሱን የሚያስረሳ ቆንጆ ልጅ እየመጣል ነው።
እንዳፈ ያድርገው እንጂ ልጃችን ሴት ከሆነች ፍቅር ነው የምላት።
አልገባኝም። ቆይ እንዴት ተጀመረ?
አምላክ ወይ የአፋችንን አትቁጠርብን፣ ብቻ ጤነኛ ልጅ ስጠን።
አሜን። አሁን በቃ እንሂድ አይደል?
እሺ።
እስኪ የቅድሟን ፈገግታ ድገሚያት። አዎ እንደዚህ ነው የሚያምርብሽ። አሁን እንዳይረፍድብን።
እና ቀጥ ብላ መጣች።
አዎ መጣች።
ውይ ምን አይነት ደፋር ናት በእናትሽ!
እንዴ ጭራሽ ኪራንም ልረዳው ፈልጋለሁ አለች እኮ።
የዚህ ደግሞ ጫን ያለው ነው።
ደግሞ እኮ ቀረብ ብዬ ሳያት ምንም አታምር። ኒና ግን ምን ሆና ነው ሞናሊዛ ናት ያለችው?
አይ አሁን ኒናና ምንሻት ነው?
እንዴት?
ኒና እኮ አንድ ነገሯን ካደነቅሽላት የኔ ሞናሊዛ ነው የምትልሽ።
እሱስ ልክ ነሽ። ወይ ምናልባት ፀጉርሽ ያምራል ብላት ይሆናል።
አይ እንደዛማ አትላትም።
እና ሰኒዬ እስካሁን አልወጣሽም?
ይኸው ወጥቻለሁ እኮ።
እሺ በቃ ሰኒዬ ቶሎ ነይ። ደግሞ ያው ስለ ኪራ ምን መናገር እንዳለብን በደንብ እያሰብሽ ነው።
አታስቢ፣ መንገዴን ሁሉ እያሰብኩት ነው የምመጣው።
እሺ በቃ።
እሺ።
በአሁኑማ ዝም አልላትም እንዴ። ማንም እየተነሳ እሱ ላይ ይወጣል እንዴ? ማን እንደሆንኩኝ አሳይቼ አስከብራታለሁ። እንዴ ሳሎን ብቻዋን ትቻት ለያት እንጂ።
እንዴ ቆይ አንቺ ምን ሆነሽ ነው ጥርሴ ልታረግፊኝ ነው እንዴ?
ያምሻል እንዴ?
እና እኔ ምን ላድርጋቸው? እንደዛ ሲናገሩኝ ዝም ልበላቸው?
እሺ ምንስ ብትልሽ አትታገሻትም እንዴ? እንግዳ እኮ ነሽ።
እንዴ አሻሮ ስትለኝ እኮ ዝም አልኳት። ከዛ ደግሞ ሽንት ቤት ስሄድ ጠብቃ ውሃ ደፋችብኝ። አሁንም ዝም አልኩኝ። ከዛ ውሃ እየደፋች የተነቀሰ ሰው ሳቂ ሳቅብሽ አለችኝ።
ምን ማለት ነው ደግሞ እሱ?
የተነቀሰ ሰው ንቅሳቱ እንዲይዝለት መጀመሪያ ጥቁር ነገር ሲያይ እዛ ላይ ይሳቅ ይባላል።
እና አንቺ
ሳቂ። አንቺ ምን አለብሽ? አንቺን ብዬ መጥቼ ባከራይሽ አሰደብሽኝ አይደል?
ቆይ መቼ ነው የሁሉ የተባባላችሁት?
እንዴ አሁን በሶስተኛው እኮ ስወጣ ውሃ ደፋችብኝ። ይቅርታ አለችኝ። እሺ ብዬ ዝም አልኳት።
እና ይቅርታ እያለችሽ ነው ሄደሽ የተጣላሻት?
አይደለም፣ ቆይ አስጨርሽኝ። ከአጠገቤ የቆመ ብረት ምጣድ አለ።
ቧንቧው ጋር? አዎ።
እንዴ እሱን መስለሽኝ ነው ስትለኝ እኮ ነው። በቃ የዛ ሰዓት ራሴን መቆጣጠር አቃተኝ ታውቂያለሽ። አንቺ ሳቂ ምን አለብሽ? ደግሞ እኮ ምን እንዳለችኝ ሳሰሚ እየጎተሽ ማስወጣትሽ እኮ ነው ያናደደኝ።
እና የሰው ሰው ልገይ ነው እንዴ?
ተይኝ በእናትሽ። እንደውም እኔ አንቺ ባጎትችኝ ምን ያህል ጨለማ እንደነበርኩ አሳያት ነበር።
በይ እሺ በቃ አሁን በሰላም ወደ ቤትሽ ሂጂ።
እንዴ እሷን ትቼ እመለሳለሁ ገና።
እንዴ እና ይዘሻል ልትሄጂ ነው?
ወይኔ ሲጀመር እኔ ኒና ፈርቻት እኮ አይደለም፣ እድሜዋን አክብሬ ነው እንጂ ስድስት ትናንሽ ነበር ማረጋት። አንቺ ደግሞ ምንድን ነው የሚያስገለፍጥሽ ጥርስሽ?
አረ በዚህ በኩል ነው መንገዱ እያየሽ።
ይሄን ያህል ከባድ እንግዳ ይመጣ
እንዴ? የልጅሽ ሚስት እኮ ናት የምትመጣው።
ተውና ደግሞ ለሴት እንግዳ።
ነግሬሻለሁ አለምዬ፣ ደሜን አታፍዪ።
እንደዛ አክብረናትም የሰጠችንና ያደረግነው ነገር የለም። እጃችን አመዳፋሽ ነው።
አንቺ በደህናሽ አትመስይኝም። የታለች አንቺ ጽዮን? ጽዮን ጽዮን
ተኝታ ይሆናል፣ አትረብሻት።
ምን ነው አንቺ ልክ አጣሽ? ቤት ውስጥ እንግዳ ጠርቶ ቡና ለማፍላት ምግብ አለመስራት ምን ማለት ነው?
እንግዳ አይደለም ልጄ።
አለምዬ ሙች ነው የምልሽ። ምሩ ትምጣና አንድ ላፊ ነገር ብትናገራት ከኔ ጋር ነው የምትጣዩ።
ማለት ቆይ ምን አርጋልን ይሄን ያህል?
እኔ ሰው ለመውደድ ምክንያት የምፈልግ ሰው እንዳልሆንኩ ታውቂያለሽ።
እና ወዴት ነው?
አንቺም ቢበለሻል። ጽዮንን ልቀስቅሳትና ቢያንስ ምግብ ትስራ።
ሄዳ ደግሞ ለዚች ኮተታም ይሄን ያህል መጨነቅ። ጥቁር ቡና አነሳት እንዴ? ያንን ውሃ ውሃ የሚሏን ቡና ስጠጣ የምትለው ናትና አለም።
አዎ ጥላኝ የጠፋችው።
ጥዬሽ ጠፋሁ አይደለ? ብቻሽን።
አይ ምንም አይደል፣ ስራ ላይ እንደሆንሽ ተረድቼሻለሁ።
አዎ ስራዬን ከምንም በላይ ነው የምወደው። ከስራዬ ምንም አላስቀድምም።
አዎ ያስታውቃል፣ ታታሪ እንደሆንሽ ታስታውቂያለሽ
አይደል?
ይቅርታ ካላስቸገርኩሽ ውሃ ታመጪልኝ?
ለምንሽ?
ማለት ልጠጣው ነው።
በብርጭቆ ይበቃሻል
እንዴ? ምን ሆነሽ ነው?
ኧረ ምንም። ቆይ ላምጣልሽ።
እንዴ ምን ሆና ነው? መቼ ሳሎን ቁጭ ብዬ ለሻወር አይሆንም።
ምንድን ነው?
አትገባም።
ማለት?
ማለት በቃ አትገባም እንዴ?
አንቺ ልጅ ግን ያምሻል።
እኔማ ጤነኛ ነኝ። ጠያቂ የሚመጣልህ አንተ አይደል እንዴ?
ምን ማለት ነው?
በቃ ሳሎን አትግባ።
አሃ ያ ጎረምሳሽ አለ?
የቱ?
ዳዊት ነው።
እሱማ ቢሆን በአደባባይ ነበር የማሳየው።
እና ምንድን ነው ሳሎን ያስቀምጥሽው?
ምንም በቃ ልለምን ሳሎን እንዳትገባ።
እሺ ዞር በይ።
አውቀህ ነው ትገባለህ።
አንቺ በቤቴ የትስ ብገባ?
በቃ አትግባ። ምን አለበት አንተ ለእኔ አንድ ነገር እንኳን ማድረግ ያቅትሃል?
የሆነ የደበቅሽው ነገር አለ ማለት ነው። እሺ አልገባም። እኔ ሲጀመር ልተኛ ነው የመጣሁት።
እሺ።
ያ ጎረምሳሽ ይኖረና
እንዴ
ሰኒ ሰኒ
ደግሞ እዚህ ምን ታደርጊያለሽ? በቃ እግርሽ ተፈታ አይደል? ጽናት መጣችልሽ።
ውይ ኧረ ተይኝ ሰኒዬ ተይኝ። ዛሬው እግሬ ባይፈታ ይሻለኝ ነበር።
ለምን
እንዴ የሰው ሰው ገድዬልሽ ነበረ።
ለምን?
ወይ ለምን? እኔ ኒና ታውቂኛለሽ፣ በክብሬ ሲመጡብኝ ደስ አይለኝም። በቃ ገድያት ነበረ። ገባሽ?
እና በስድብ ነው ሰው የምገኘው?
ዴ በድብድብ ነው ይሄ። በቃ እንደ ታሪክ የሚያስታውሰው ይሄ እየደበደብኩኝ የቀስተ ደመና color እስከሚታየው ብዥ እስከሚልባቸው ድረስ ይዤ ድብድብ ማድረግ ነበር።
በቃ ይቺ ምላስሽ አሞትማ።
ኧረ እኔም አልሞትም እንዴ ታውቂኛለሽ። እኔ ኒና በክብሬ ሲመጡብኝ ደስ አይለኝም፣ መደብደብ ነው።
ሰኒ እኮ ነኝ ረሳሽ?
ዊ ዊ ሰኒዬ አላወቅሽም ለካ። እኔ እኮ የድሮዋ ኒና አይደለሁም ተለውጫለሁ።
እና አሁን እንሞካከራ።
አረ ሰኒዬ እኔ ከሰላማዊ ሰው ጋር ግጭት አይመቸኝም፣ ደስ አይለኝም።
ቦቅቧቃ።
ቆይ ከማን ጋር ተጣልተሽ ነው?
ከኪያ አከራይ ጋር ነው።
እዛ ደግሞ ምን አደረሰሽ?
እኔ ሰድባኝ ነው። እኔ ደግሞ በክብሬ ሲመጡብኝ አልወድም። በቃ የሆነ ነገር ያደርገኛል።
እንዴ ይሄ ወሬማ ቡና ያስፈልጓል። በቃ ቤት ሄደን እናውራ።
ውይ አዎ ሰንዬ፣ ገብቼ ለጽናትም ማውራቴ ስለማይቀር አንድ ላይ ሁለታችሁን ቁጭ አድርጌ ባውራ ይሻላል። ለምን ደክማለሁ እኔ ሰንዬ።
አይሆንም።
አንቺ አምሻ እንዴ ዞር በይ ከበሬ ላይ።
አይ አይሆንም፣ አትገባም አይደለም።
ቤቴ ውስጥ ምንድን ነው ያስገባሽው?
ምንም የማይጠቅምህን ዕቃ እኮ ነው።
እኔ ያለ እኔ ፍቃድ ማን አስገቢያለሽ?
ቆይ ለ5 ደቂቃ መኝታ ክፍል ብትሆን ምን ይልሃል?
አልሆንም። የማነው ጎረምሳ አስገብተሽ ነው ቤቴ?
ማንም ይሁን መብቴ ነው።
በቤቴ መብቴ ነው።
አንተ እረፍት ስለማትሰጠኝ እሱ ሊያየኝ መጣ።
ቆይ ማን አባቱ ለአንቺ መመኘቱ ሲያንስ ቤቴን የደፈረው?
ወንድ የሆነ ነው።
ማን ወንድ እንደሆነ ይለይልናል። ጀግናሽን አሳይኝ።
ቆይ በእኔ ምክንያት ነው የተናደድከው?
ለምንድን ነው በአንቺ የምናደደው?
ምን አቅልሃለሁ? አንቺ ስትል ሰምቼ ነው።
እኔ እንደዛ አላልኩ።
ብለሃል። ቆይ አንተ እኔ
በቃሽ። ይኸውልሽ ከፈለግሽ አይደለም አንድ 10 ማምጣት ትችላለሽ። በቤቴ ግን ድጋሚ አልፈልግም።
ምንም ውሃውን ላመጣልሽ እኮ ነው። አዎ የሆነ ድመት እንዳይገባ ብዬ ነው። እሺ መኝታ ክፍል ልቆልፍበት እንዴ?
ተጫወቱ ልጆች።
ምን ዋጋ አለው? ቡና ነበር የሚያጫውተው፣ ግን ማን ያፍላው? እኔም አቅሜ ደከመ፣ ጉልበት አነሰ።
እኔ ላፍላ ማለት
አይ እኔ ቀኝ ሲነካኩብኝ አልወድም።
ተይ እንጂ አለምዬ፣ ምሩ እኮ ልጃችን ነች አይደለም እንዴ?
እሱስ ልክ ነህ።
እና ላፍላ።
ምሩ አልደከመሽም?
ልክ ነው ናሆምዬ። አንቺ እንኳን ሁለት ሆነሽ ብቻሽንም አይሆንልሽ።
እስኪ የማይናገረውን ምግቡን አምጪው። ለነገሩ ታዩ ጽዮን ታመጣለች።
እንዳጠራት እረፍት ታድርግ እሷ።
እንዴ ምን ሰርታ ነው የምታርፈው?
እንዴ ምን ማለት ነው? ምንም ያልሆነ ሰው አይደክመውም ያለው ማን ነው?
እማ በቃ ተይው፣ አንበላም። በልተን የመጣ ነው።
አዎ ይቅርብ።
እሺ ካላችሁ እሺ፣ ባቀርበውም ብዙ አትደፍሩ። በተለይ ምህሩ።
አለምዬ ምን እያልሽ ነው?
እንዴ የሌለ ነገር አልተናገርኩ።
እማ አንድ ጊዜ ውስጥ ገብተን እናውራ መኝታ ቤት።
እንዴ በግልጽ እንነጋገር ብላችሁ መሰለኝ እዚህ የመጣችሁት።
ግድ የለሽም እሺ በይና ገብተን እናውራ።
ደግሞ ምን ልትሉኝ ይሆን?
እሺ በዩና እንዴ ገብታችሁ አውሩ።
ውይ አንተ ደግሞ እንደ እኔ ነገር አይጥብህ።
ተጫዋች ምሩ።
እሺ።
ምን ሆናችሁ ነው እንደዚህ እያያችሁኝ ያላችሁት?
አይ ጥያቄ ያለኝ ስላልሽ እኮ ጥያቄሽን እስከምትጠይቅኝ እየጠበቅን ነው።
አዎ በመጀመሪያ ሁላችሁም ፈቃደኛ ስለሆናችሁ በጣም አመሰግናለሁ።
ወይ አያችሁ ግን ትልቅ ሰው፣ ወይ ትልቅ ሰው የተማረ ሰው ሁሌም ከምስጋና ነው የሚጀምረው። ሂጂ እሺ፣ ቀጥይ ወደዛ።
እሺ ኪራ ምን አይነት ሰው ነው?
ጠይም ነው ጠይም።
አይ እንደዛ ሳይሆን ኪራ ምን አይነት ባህሪ ነው ያለው ነው?
ውይ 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 ውይ፣ በአጠቃላይ የኪራን ባህሪ መግለጽ በጣም ከባድ ነው።
እንዴት?
እንዴት ማለትማ አንዳንዴ ልክ እንደ እሳተ ገሞራ ይሄ ውስጡ ስትገቢ የሚያቃጥልሽ የሚያንገበግብሽ አለ አይደለ? ልክ እንደሱ ያቃጥልሻል። አንዳንዴ ደግሞ እንደ በረዶ እንዲህ ስትገቢ ቅስቅስ ያደርግሻል። አንዳንዴ ደግሞ መሀል ላይ በእሳተ ገሞራና በበረዶ መሀል ላይ ያለው ስሜት ታውቂዋለሽ? ከባድ እኮ ነው። ልክ እንደሱ ያደርግሻል። በአጠቃላይ ኪራ በጣም መጥፎ ሰው ነው፣ እስስት ነው ብታይ።
አንድም ያልሽው ነገር አልገባኝም።
ውይ እንኳን አንቺ እኛ ራሱ እኮ የሁላ ጊዜ አብረነው እየኖርን የእሱ ባህሪ ምንም አልገባንም አደል እንዴ ሰኒ?
አዎ እውነት ነው። እና በአጠቃላይ ኪራ መጥፎ ሰው ነው።
ኧረ አይደለም። አዎ እንዳለችው በጣም መጥፎ ሰው ነው።
አዎ እና ደግሞ ሊቀርብሽ ሊንከባከብሽ ራሱ ካሰበ የሆነ ሴራ አስቧል ማለት ነው።
እንደዚህ እዚህ ጋር ራሱ ካቀፈሽ ሊያንቅሽ ነው።
እዚህ ቤት ስላለው እኔ ስለማውቀው ኪራ ነው የምናወራው።
አዎ ብታይ ደግሞ ከተገጨ በኋላ ጭራሽ ብሶበታል።
እኔ ነኝ ማለት ነው ጥፋተኛዋ።
ያው አሁን ራሱ ምን ይታወቃል፣ መጥፎ ነገር አስቦብሽም ይሆናል።
Okay፣ ስለዚህ የኔ እርዳታ በጣም ያስፈልገዋል ማለት ነው።
አንቺ አይገባሽም እንዴ? ህይወትሽን አትፈልጊውም? በቃ ልጁን ተይው ይቅርብሽ። ተይ ተይ፣ በኋላ ብትሞቺ እኛ አገባ ነው።
ቢሆንም ህይወቴን ፈልገዋለሁ፣ ግን እኔ ያበላሸሁትን ራሴ ነኝ ማስተካከል ያለብኝ።
አታስቢ፣ እኔ ጥሩ አስተካካይ ነኝ። እኔ አስተካክለዋለሁ።
ደግሞ አንቺ ስናይሽ ብዙ ስራ ይበዛብሻል። ስለዚህ እኛ አለን።
ስላሰባችሁልኝ በጣም አመሰግናለሁ። ኪራን ግን ለእኔ ተውልኝ። አሁን መጸዳጃ ቤት ደርሼ ልምጣ።
ኧረ ይህች ልጅ ምንም ቢሏት አይገባትም። ተጣብቃለች እኮ ምን ጉድ ነው?
ተያት፣ እኛ ልክ እናስገባታለን። ቆይ
እንዲህ እኛማ ባህላችንን አሳልፈን አንሰጥም። እሺ።
ምን?
ማለቴ ባልሽን እኮ ነው ጽዬ። ያው ኪራ አባወራችን የቤቱ አባወራ አይደል እንዴ ኪራይ፣ ለዛ ነው።
ጽናት፣ አንቺ ጽናት፣ አንቺ የአንቺ አምሻል እንዴ? ለምንድን ነው የቆለፍሽው?
ምንም ዝም ብዬ ነው። በቃ ግባ።
አንቺ ልጅ ግን ጤነኛ ነሽ?
ኪራ ሰው
ምንድነው ኪራ ከገነት ተባረክ ነው የምትመስለው።
ውስጥ የነበርሽው አንቺ ነሽ?
አዎ። ምን ነው?
ምንም።
እንዴት ነህ ኪራ?
እንዴት ነሽ?
አንቺ ደግሞ ዘለሽ ልታቅፊው መስሎኝ የምትጠመጠሚ መስሎኝ።
ባቅፋትስ ምን አገባሽ? ይሁን እንደው ባቀፍኳት።
ኧረ በሉ በሉ፣ እኔ የለሁበትም።
ምንም። ግቢ በቃ መጣሁ።
እንዴ አቀፈኝ እኮ እንዳሉኝ እውነት ሊጎዳኝ ይሆን እንዴ? አያይ አይ፣ እዚህ አልሆነም። በቃ መሄድ አለብኝ።
ቆይ ለምንድን ነው እዚህ ያመጣኸኝ?
ይኸውልሽ እማዬ፣ የሆነ የዋሸሁሽ ነገር አለ።
እኮ ጠርጥሬያለሁ። ልጁ ያንተ አይደለም አይደል?
እንዴማ እና ሌላ ደግሞ የማን ይሆናል?
አላውቅም። ዝም ብላ አምጥታ ያንተ ነው አለችም።
አይማ እንደዛ አይደለም።
እና እንዴት ነው?
እማ እኔ እኮ መሀን
አውቃለሁ መሀን ነህ። ምህሩን ስለምትወዳት ብቻ የሰው ልጅ ማሳደግ የለብህ።
ኧረ እማ ምን አለበት አንዴ ብታዳምጪ።
ፍቅርን አውቀዋለሁ ልጄ። ዛሬ አምነህ ብትቀበልም ነገ ጥላህ ለመሄዷን በምን ታረጋግጣለህ?
እማ አንድ ጊዜ አስወሪኝ እንጂ ልጁ እኮ የኔ የራሴ ነው።
አልገባኝም። የማን?
በቃ እማ የዛኔ መሀን ነኝ ያልኩሽ ልጅ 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 ውለድ እያልሽኝ ስለነበር በቃ ምሩን ለመገላገል ብዬ ነው።
ምን?
አዎ እማዬ፣ የዛኔ በቃ ልጅ ልጅ እያስጨቀጨቀኝ ምንም ምርጫ አልነበረኝ። በዛ ላይ ደግሞ ምሩዬን ማጣት አልፈለግኩኝም ነበር። ለዛ ነው።
የሞትክ አንተስ እንደ ውሃ ሆነ በቀረ ነበር። ይሄ
እማ